አላህም ስብሓነሁ ወተዓላ በዚህ ጉዳይ ላይ የሚለውን ማየት አለብን። ከማንም በፊት ቁርአን ላይ ምን ይላል? ነቢ ዓለይሂ ሰላቱ ወሰላም ምን አድርገዋል? ምን ተግብረዋል ነው። ከዛ ውጪ አንድ የቀራነውን ኪታብ ይዘን ወይ ደግሞ የቀራናትን አንድ ሪሳላ ይዘን በዛች ላይ ብቻ ነገሮችን እንደሚባበቁ አድርገን ሰዎችን መፈተን ራሳችንን ፈተና ውስጥ መግባት የለብንም። በዚህ ርዕስ ላይ የተፈተኑ ሰዎች ሊያስቡበት የሚገባው ይሄ ነው። ፈኢነ አላህ ተዓላ አላህ ስብሓነሁ ወተዓላ ለምሳሌ ምን ብሏል? ፊ ዱዓኢ ልሙእሚኒን የሙእሚኖችን ዱዓ አስመልክቶ ረበና ላ ቱአኺዝና ኢን ነሲና አው አኽጣና፣ ጌታችን ሆይ አትያዘን ከረሳን ከተሳሳትን። ልብ ብሎ ሰዎች ከረሱ ከተሳሳቱ አላህ እንዳይዛቸው ዱዓ አደረጉ ሙእሚኖች። ሰሂህ ሙስሊም ላይ እንዳለው አላህ ስብሓነሁ ወተዓላ ምን ብሏል? አን አላህ ቃለ ቀድ ቃለ ፈዐልት። አዎ ከተሳሳታችሁ ከረሳችሁ አይዛችሁም ማለቱ ነው። አላህ ስብሓነሁ ወተዓላ የአላህ አንደኛ መልስ ነው። ሌላም ሐዲስ አለ ረዲየላሁ ዐንሁ ምን ይላሉ? ኢማም ሙስሊም ላይ ኢማም አልቡኻሪም ላይ ያለ ነው። ዑመር ብኑ ኸጣብ ረዲየላሁ ዐንሁማ ከአብደላህ ብን ዑመር የተዘገበ ነው። عن ابن عمر رضي الله عنهما أنه أدرك عمر بن الخطاب في ركب وهو يحلف بآبائه በአባቱ በወላጆቹ በአባቶቹ በወላጆቹ ሲምል አገኘው። فناداهم رسول الله صلى الله عليه وسلم ነቢ ዓለይሂ ሰላቱ ወሰላም ጠሯቸው። ألا إن الله ينهاكم أن تحلفوا بآبائكم ከአላህ ውጭ ባለ አካል መማል ኩፍር ነው። من حلف بغير الله قد كفر أو أشرك ከአላህ ውጭ ባለ አካል የማለ ክዷል ወይም አጋርቷል። ረሱል ዓለይሂ ሰላቱ ወሰላም ምንድን ያሉት? ስለማያውቅ አብራሩለት። አትማሉ አላህ ይከላክላችኋል። فمن كان حالفا فليحلف بالله وإلا فليصمت። መማል ያለበት ሰው ካለ በአላህ ይማል፣ አለበለዚያ ዝም ይበላል። ስለዚህ ነገሮች ሊብራሩ ነው የሚገባው። ካልተብራሩ ሰዎች አይክዱም። የሚያስከፍር ጉዳይ እንኳን ቢሰሩ ካልገባውስ ካልሰማስ አላህ ስብሓነሁ ወተዓላ ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱለን ይላል። ሰዎችን አንቀጣም መልእክተኛ ሳንልክ ይላል። ይሄ መልእክት መላኩ መልእክተኛው ብቻ ሳይሆን መልእክቱ መድረስ አለበት። መልእክቱ ከመድረስም ለሰውየው ሊገባው ይገባል። ረሱል ዓለይሂ ሰላቱ ወሰላም ተልከዋልና ቁርአን ወርዷልና ከዚህ በኋላ ዑዝር የሚባል ነገር የለም አብቅቷል የምንለው በምን አይነት ሂሳብ ነው? ነቢ ዓለይሂ ሰላቱ ወሰላም መላካቸውን መስማት መልእክተኛው መልእክቱ ሊደርሰው ይገባል። አንድ ሰው ቁርአን ሊገባው ይገባል። በአረብኛ የወረደ ቁርአን ያልተተረጎመለት ሰው መልእክቱ ያልገባው ሰው አጠገቡ አረብኛ አንቀጾችን አነበብክለት፣ የሽርክ የኩፍር አንቀጾችን አነበብክለት አነበብክላት፣ ለእናትም ለአባትም ለቤት ለሌሎችም ሰዎች እነዚህ ሰዎች ሁጃ ደርሷቸዋል ማለት ነው። እነዚህ ሰዎች የኩፍር ተግባር የሚሰሩ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለዋል፣ ሰልዋል፣ ይሰግዳሉ። ሌላ ከአላህ ውጭ ያለን አካል ቢጠሩ እነኚህ ሰዎች ሁጃ ደርሷቸዋል፣ በቃ ገብቷቸዋል፣ የሚኖሩት ከተማ አይደለ እንዴ የመሳሰሉት ማስረጃዎች ይቀርባሉ። እነኛ አይነት ሰዎች ጉዳዩ እኮ በጣም ጀልይ ነው፣ ግልጽ ነው። ሌላው ሹብሃታቸው ይሄ ነው። እና በኋላ እናየዋለን የሚያነሷቸውን አንዳንድ ሹብሃቶች። ይሄ ይሆናል እንዴት እስኪብራራለት ድረስ ነው ለሰውየው። አላህ ስብሓነሁ ወተዓላ ወመን ዩሻቂቂ ረሱለ ሚን ባዕድ ማ ተበየነ ለሁ ልሁዳ ነው ያለው። መልእክተኛውን የሚጻረር ግን ከተብራራለት በኋላ ሚን ባዕድ ማ ተበየነ ለሁ ልሁዳ ወየተቢዕ ገይረ ሰቢል ልሙእሚኒን ከሙስሊሞችን መንገድ ውጪ የሚከተል ከሙእሚኖች መንገድ ውጪ ከተብራራለት በኋላ ነው ለሰውየው እንጂ አንተም ስላብራራህ አይደለም፣ ወይም ሌሎች ሰዎች ሌላ ሀገር ላይ ስላብራሩ አይደለም። ለሰውየው ለራሱ ሚን ባዕድ ማ ተበየነ ለሁ ከዛ በኋላ እምቢ ብሎ ከካደ ሙርተድ ነው። ከዚህ በኋላ ክዷል፣ እምቢ ብሏል፣ አልፈልግም ብሏል እስልምና። ይሄና ሰዎች ነገሮች ተለባብሰውባቸው ነገሮች እውነትና ውሸት መስሏቸው የያዙ ሰዎችን ማክፈር እጅግ በጣም የተለያዩ ነገሮች ናቸው። ለዛ ነው ነቢ ዓለይሂ ሰላቱ ወሰላም ለዕኑል ሙእሚኒ ከቀትሊሂ አሉ። ሙእሚንን መርገም እንደ ግድያ ነው አሉ። በነገራችን ላይ እነኚህ ሰዎች ተውሂድ ተውሂድ ትላላችሁ የአላህ እርግማን ይውረድባችሁ ብለው ሲጽፍ ነበር አንዱ ሰሞኑን። ምን እያረጋችሁ ሰዎችን የሚያስከፍር ተግባር እያለ አታከፍሩምና የአላህ እርግማን ይውረድባችሁ አለ።
ይኸው አንደኛ እንዴት ተውሂድ ተውሂድ ትላላችሁ? ሰው አታስከፍሩም፣ እኛ የምናስከፍረውን ነው። እነሱ አደጋቸው እነሱ አስከፍረው መቅረት ብቻ አይደለም፣ ያላስከፈረውንም ያከፍራሉ። ከዛም ሌላ ቅድም ያልናቸውን ከባድ የሆኑ ፈተናዎች ያስገባሉ ሰዎችን። ነቢ ዓለይሂ ሰላቱ ሰላም ግን ሙእሚንን መርገም በራሱ እንደ መግደል ነው ብሏል። እንደ መግደል ይቆጠራል ብሏል። ወመን ረማ ሙእሚነን ቢልኩፍር ያሉ ሙስሊምን በኩፍር ሙእሚንን በኩፍር የወረወረበት ሰው ፈሁወ ከቀትሊሂ እሱ እንደገደለው ነው የሚቆጠረውም ብሏል። في الصحيح ያለ ነው عن ثابت بن الضحاك رضي الله عنه። ስለዚህ የሰው ሳይሆን የራሳችሁን መጀመሪያ ብታዩ ጥሩ ነው። እርግማን መግደል ነው። በኩፍር ሰዎችን መውጋት እንደ መግደል ነው። ከዛም አልፎ ተርፎ ረሱል ዓለይሂ ሰላቱ ሰላም ቅድም ያልናቸውን ተናግረዋል። እና ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ ምን ይላል? وإن كان تكفير المعين على سبيل الشتم كقتله فكيف يكون تكفيره على سبيل الاعتقاد فإن ذلك أعظم من قتله إذ كل كافر يباح قتله وليس كل من أبيح قتله يكون كافرا فقد يقتل الداعي إلى بدعته لإضلال الناس وإفساده مع إمكان أن الله يغفر له في الآخرة لما معه من الإيمان فإنه قد تواتر النصوص بأنه يخرج من النار من في قلبه مثقال ذرة من إيمان። አንድ ሰው እያንዳንዱ ሰው ከእስልምና ሊወጣ የሚችልበት ነገር እንዲሁ ቀላል አይደለም። አንድ ከእስልምና ወጣ ማለት ለጀሃነም ለዘላለም ሊሆን ነው። የኢማን ቅንጣት ያለችበት ሰው ደግሞ ነቢ ዓለይሂ ሰላቱ ወሰላም ጀነት ዘላለም ለጀሃነም እንደማይኖር ተናግረዋል። ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ እንዲህ ይላል፦ كما ثبت في الصحاح عن النبي صلى الله عليه وسلم في الرجل الذي قال ከነቢ ዓለይሂ ሰላቱ ወሰላም ሸይኹል ኢስላም ተይሚያ ንግግር የተወሰነ ላምጣ። ከነቢ ዓለይሂ ሰላቱ ወሰላም እንደጸደቀልን በዛ ሰውየው ጉዳይ ነቢ ዓለይሂ ሰላቱ ወሰላም ሲናገሩ ቤቱ ሰውየው አንድ ሰው በረሃ ላይ ግመሉን ይዞ ንብረቱን ይዞ ወይም ደግሞ ጓዙን ይዞ ባለበት ሰዓት እሷን የተወሰነ ትቷት ጥላ ላይ ተኝቶ ጠፋችበት፣ አመለጠችው። ሲነሳ ታሪኩ የታወቀ ነው። ተመልሶ ምን አላት? ከያዛት በኋላ ከረጅም ተስፋ መቁረጥ በኋላ አገኛትና ይሄን አንገቷን ይዞ ምን አላት? አላህን ስብሓነሁ ወተዓላ በዛ ሰዓት ፊርዓውን እንኳን ያልተነገረውን ተናገረ። አላሁመ አንተ ዐብዲ ወአና ረቡከ፣ አላህ ሆይ አንተ ባሪያዬ ነህ፣ እኔ ጌታህ ነኝ። ረሱል ዓለይሂ ሰላቱ ወሰላም ይሄንን ምን አሉት? አኽጠአ ሚን ሽደት ልፈረሕ አሉት። ተሳሳተ ትልቅ ከሆነ ደስታ የተነሳ እጅግ በጣም ስለተደሰተ። ልብ በሉ ፊርዓውን አና ረቡኩም ልአዕላ ነው ያለው እንጂ አላህን እኔ ጌታ ነኝ አላለም። ማንም ኢብሊስም አላለም። ከባድ የሆነ ንግግር ነው። ንግግሩ ክብደቱ ሳይሆን ሰውየው ዑዝር ተሰጠው። ረሱል ዓለይሂ ሰላቱ ወሰላም ዑዝር ይሰጣሉ። ይህንን ጉዳይ ምንድን ነው ያለው? አላህን የሚያውቅ ሰው ነው፣ ሙስሊም ነው። ተሳሳተ ነው ያሉት። አንተ ጌታዬ፣ እኔ ጌታ ነኝ፣ አንተ ባሪያዬ ነህ ነው ያለው። ሱብሃነላህ። ከዚህ የበለጠ ከባድ ንግግር የሚናገር ማን ይኖራል? ነገር ግን የንግግሩ ሀል ይታያል። አንዱ ምክንያት ይሄ ነው ለማለት ፈልጌ ነው። ሸይኹል ኢስላም ተይሚያ ምን አለ? ኢዛ አነ ይሄ አንድ ታሪክ ነው። ሌላ ደግሞ ሌላ የሚታወቅ ታሪክ አለ። ረሱል ዓለይሂ ሰላቱ ወሰላም የነገሩን ሌላ ታሪክ። ያ ታሪክ ደግሞ አንድ ሰው ነበረ፣ እጅግ በጣም የከፉ ወንጀሎችን የሚሰራ ነው። ራሱን በጣም በከባድ ሁኔታ የሚያስብ ነበርና ቤተሰቦቹን ጠራና እንዲህ አላቸው፣ የሞትኩ ጊዜ በጣም ከባድ የሆነ ንፋስ ወይም ከባድ የሆነ የሚነፍስ ነገር በሚኖርበት ሰዓት ሰውነቴን አቃጥላችሁ አድቅቃችሁ ባህር ላይ የተወሰነውን የብስ ላይ በትኑት። አላህ ስብሓነሁ ወተዓላ እኔን መሰብሰብ ከቻለ ማንንም የማይቀጣውን ቅጣት ይቀጣኛል አለ። እኔን መቀስቀስ ከቻለ አለ የአላህን ስብሓነሁ ወተዓላ መቀስቀስ በዚህ ሁኔታ ተጠራጠረ። ልብ በሉ፣ አንዳንድ ጉዳዮች ሁሉም ሰው ግልጽ ላይሆኑለት ይችላል። ሁሉም ነገርን የሚያውቅ ሰው የተወሰነ ከአንድ ነገር ጁዝእያት ሊደበቅበት ይችላል። ራሱን በደንብ የሚያውቀው እንኳን ቢሆን ማለት ነው። አላህ ስብሓነሁ ወተዓላ ፍጥረታትን እንደሚቀሰቅስ የሚያምን ሰው ነው ይሄ፣ ልብ በሉ። ከዚህ ውስጥ ግን አላህ ሁሉንም መቀስቀስ ይችላል የሚለውን ግን የአላህን ቁድራ አስተባበለ። ይሄ ኩፍር ነው።
በአላህ መቀስቀስ ላይ የተጠራጠረ ይከፍራል። ጠረጠራላችሁ? አላህ ስብሓነሁ ወተዓላ ምን ይላል? ዘዐመ አለዚነ ከፈሩ አን ለን ዩብዐሱ፣ እነዛ የካዱ ሰዎች ተጠራጠሩ እንደማይቀሰቀሱ። አይ መቀስቀስ የለም ያለ ሰው ከፈረ፣ ይክዳል። አላህ ስብሓነሁ ወተዓላ እንደነገረን ማለት ነው። ይሄ ሰው መቀስቀስ አላህ አይችልም ብሎ ገመተ። እናም ምን ይላል ሸይኹል ኢስላም ተይሚያ በዚህ ሰውየው ጉዳይ ነው። የዛን ሰውየው ሌላ ቦታ ነው የሚናገረው። في الرجل الذي قال إذا أنا مت فأحرقوني ثم استحقوني ثم ذروني في اليم فوالله لئن قدر الله على أن يبعثني ማለቱ ነው። አላህ ስብሓነሁ ወተዓላ ከቻለ ሊቀሰቅሰኝ ليعذبني عذابا لا يعذبه أحدا من العالمين፣ አላህ ማንንም ቀጥቶ የማያውቀውን ወላሂ ይቀጣኛል፣ እንዲህ እንዲህ አድርጉኝ ብሎ ተናገረ ቅድም። فقال الله له፣ አላህ ስብሓነሁ ወተዓላ ይህንን ሰው ያው እንዲሰበሰብ አደረገውና ሰውነቱ ከቀሰቀሰው በኋላ ما حملك على ما فعلت አለው። እዩ፣ ምንድነው ይህን እንድትሰራ ያደረገ? የሰራው ስራ ከባድ ነው። ሰውነቱ እንዲበተን ያደረገው፣ እንዲቀበር አደረገ ያደረገው። አላህ ስብሓነሁ ወተዓላ ሰውየውን እያወቀ እንኳን እስቲፍሳል አደረገ። ሰዎች ዛሬ የሰሩትን ስራ ለምንድን ነው ይሄን የምትሰራው ብለን ብንጠይቀው የሰራበት ምክንያት ብዙ ጉድ ሊኖር ይችላል። የሰውየው የአእምሮ ችግር ሊኖርበት ይችላል። ቅድም እንዳልነው ሰውየው የተረዳበትን ነገሩን በሌላ መልኩ ሊሆን ይችላል። ልብ በሉ፣ እኛ ከሩቅ እንደምናየው የሰዎች ዑዝር ምንም የጠፋ ምንም ምክንያት አይኖረውም ይሄ እንኳን ብለን የምናስበው ሰው ምክንያት ሊኖረው ይችላል። መጅኑን ሊሆን ይችላል። የተገደደ ሰው ሊሆን ይችላል። ጉዳዩ እንደሚያስከፍር ያላወቀ ሰው ሊሆን ይችላል። ወሚን አልዐጀብ፣ በጣም የሚገርመው ነቢ ዓለይሂ ሰላቱ ወሰላም ከተላኩ በኋላ ነብይ ማን ነው ተብሎ ሲጠየቅ ሙሳ ነው ብሎ የሚያምን ሙስሊም ሊኖር ይችላል። የሚገርማቸው ይሄ በተግባርም የተገኘ ምን ነው ሲባል አያውቅም የረሱል ዓለይሂ ሰላቱ ወሰላምን ስም። እስከዚህ ድረስ ነገሮች ሊደበቁ ይችላል። አይ አይደበቅም በፍጹም እንዴ እንዳንል፣ ይሄ አንዱ ማስረጃቸው ስለሆነ የተክፊር ዘመቻ ላይ ያሉ ሰዎች አንዱ ማስረጃቸው፣ አንዱ ሹብሃታቸው ነገሮች ተብራርተዋል። ይሄ በተለይ ደግሞ أمور التوحيد ይሉሃል። የተውሂድ ጉዳይ أمور جلية በጣም ግልጽ የሆነች ጉዳይ ነች። ማንም በደሩራ የሚያውቀው ጉዳይ ነው ይላል። كيف እንዴት? ማን ነው ደግሞ ያብራራው ይህንን ጉዳይ? ማን ነው ደግሞ ነገሮችን እንዲህ ጀልይና ከፍይ ብሎ የከፋፈላቸው? እንዴት ነው ነገሩ ግልጽ ነው ስትሉ ድብቅ ነው ስትሉ ከምን አንጻር? ይሄ ሰው ይሄ ጉዳይ ተደበቀበት። አላህ ስብሓነሁ ወተዓላ የዚህን ሰው ምክንያት ማወቅ ፈለገ። ምንድን ነው ያነሳሳህ ለዚህ ተግባር አለው። ቃለ ኸሽየቱከ፣ አላህ ስብሓነሁ ወተዓላ ይሄን ያደረገው ድካ ከደረሰ ፍራቻ ነው ለካ። እንዲህም ሊያደርግ የቅድሙ ድካ የደረሰ ደስታ ነው። ይሄ ደግሞ ድካ የደረሰ ፍራቻ እዚህ ያደርሱታል። የዓለም ያውቃል ሁሉን ነገር። ፈገፈረ ለሁ፣ አላህ ስብሓነሁ ወተዓላ ማረው። ልክ እንዲህ አይነት ምክንያቶች ሊኖሩ ስለሚችሉ አንድ ሰው ላይ እንዲህ አይነት ዑዝሮች ሊኖሩ ስለሚችሉ ልብ በሉ፣ ሰዎችን በማክፈር ላይ እኛ መጠንቀቅ አለብን። አለበለዚያ ግን ያ ሰው ካፊር ሆኖ ባይገኝና የሆነ ዑዝር ቢኖረው የሆነ ከልካይ ነገር ቢኖረው ኩፍሩ የሚመለሰው ኩፍሩን በወረወረው ሰው ላይ እንደሆነ ሁሌም ሊታሰብ ይገባል። ስለዚህ ጥንቃቄ የሚያስፈልገው ጉዳይ እንደሆነ በዚሁ አጋጣሚ መረዳት አለብን። ስለዚህ ሸይኹል ኢስላም ተይሚያ ምን ይላል? فهذا الرجل اعتقد أن الله لا يقدر على جمعه إذا فعل ذلك፣ አላህ ስብሓነሁ ወተዓላ እንደማይችል መሰብሰብ እንደማይችል አሰበ፣ أو شك ወይም ተጠራጠረ፣ وأنه لا يبعثه እንደማይቀሰቅሰው፣ وكل من هذين الاعتقادين وكل من هذين الاعتقادين كفر፣ ሁለቱም አቋሞች ኩፍር ናቸው። አላህ አይቀሰቅስም ማለት ወይም መጠራጠር። يكفر من قامت عليه الحجة፣ ማስረጃ በቆመበት ሰው ላይ ይሄ ነገር ያስከፍራል። ሰውየው ሁጃ አልደረሰውም። ልብ በሉ፣ ሁጃ ያስፈልጋል አያስፈልግም፣ ዛሬ ሁጃ ማድረስ አያስፈልግም የሚሉ ሰዎች አሉ። ይሄን ያለ ሰው ሲያሰኛቸው ሙርጂዓ ነው ይላሉ። ከዛ ከፍ ካሉ ደግሞ ያከፍራሉ። لكنه كان يجهل ذلك፣ ነገር ግን ሰውየው ይሄንን አያውቀውም ነበር። ولم يبلغه العلم بما يرده عن جهله፣ ይሄ አልደረሰውም ነበር እውቀት ስላላወቀ አልደረሰውም ከጅህልና የተነሳ ማለት ነው። وكان عنده إيمان بالله وبأمره ونهيه። ይሄ ሰው ልብ በሉ በአላህ ያምን ነበር፣ በአላህ سبحانه وتعالى ትእዛዝ ያምን ነበር። አላህ እንደ የከለከለውን ያውቅ ነበር። ووعده ووعيده የአላህን መልካም ቀጠሮ ዛቻውን ያውቃል። አላህ ይቀጣኛል፣ ማንንም የማይቀጣውን ቅጣት አለ፣ ቅጣት እንዳለ ያውቃል። ይሄ ሰው ሙስሊም ነበረ ነው ጉዳዩ። فخاف من عقابه የአላህን سبحانه وتعالى ቅጣት ግን ፈራ። فغفر له አላህ سبحانه وتعالى فغفر الله له بخشيته አላህ سبحانه وتعالى በፍራቻው ማረው። ስለዚህ የምንሰራውን ነገር ቅድም እንዳለው ከባድ እንኳን ነገር እንኳን የሚሰራ ሰው የሚሰራው በወኔ መሆን የለበትም። ፍራቻ ያስፈልጋል። ኩፍርንም መፍራት አለብን አስጊ ነገር እንደሆነ። ምክንያቱም ፍራቻ ራሱ ለጥንቃቄ ስለሚዳርግ ማለት ነው። فمن أخطأ في بعض مسائل الاعتقاد ስለዚህ የተሳሳተ ሰው በአንዳንድ የአቂዳ ጉዳዮቹ ላይ من أهل الإيمان بالله وبرسوله በአላህና መጨረሻው ቀን ከሚያምኑ ሰዎች በመልእክተኛው ከሚያምኑ ሰው በመልእክተኞች ልብ በሉ አንድ ሰው مسائل الاعتقاد በአቂዳ ጉዳይ አንዳንዶቹ የአቂዳ ጉዳይ ምን አይገባውም፣ የአቂዳ ጉዳይ جلي ነው ወይም ግልጽ ነው ይለዋል። عذر بالجهل በአቂዳ ጉዳይ የለም። እሺ በምን ጉዳይ አለ? በሌሎች መስአላዎች አለ። ማን ነው ይሄን ያለው? ሌሎችን መስአላዎች ልታቀሏቸው ፈልጋችሁ ነው? አንዳንዶች እንደሚያደርጉት የዲንን ጉዳይ ትልልቅና ትንንሽ ብሎ ይከፋፍሉታል። ማን ነው ይሄንን ያደረገው? ትንንሽ ብሎ የአላህን ዲን መክፈል፣ አንዳንዱን ድብቅና جلي። ይሄ ድብቅነት አላህ ዲኑን ሲያስተላልፍ ተደብቆ ነው ወይስ ከየት የመጣ ነው? ድብቅነት ድብቅ የምትሏቸው خفي የምትሏቸው ጉዳዮች ከየት የመጡ ናቸው? እስቲ አላህ ነው خفي እንዲሆኑ ያደረጋቸው ማለት ከሆነ ይሄ ሌላ ጉዳይ ነው። አላህ እንዲደበቁ ያደረጋቸው አይ አይደለም። አላህ سبحانه وتعالى ግን ግልጽ አድርጓቸዋል። ሰውየው አረዳድ ካላችሁ ደግሞ ለሁሉም ነው የሚሰራው። የአረዳድ ጉዳይ ከሆነ ነገሩን ድብቅና ግልጽ የሚያደርገው የሰዎች የአረዳድ ብቃት ከሆነ ለሁሉም ሰው ለሁሉም ርዕስ ይሄ ይሆናል። ሁሉም ነገር ለእያንዳንዱ ሰው ላይገባው ይችላል። ይሄ ሊታወቅ ይገባል። ለምን እንደ ሰውየው አቅል፣ እንደ ሰውየው ለእውቀት ያለው ቅርበት፣ ሌሎችም ምክንያቶች ናቸው ሰዎችን ለአንድ ጉዳይ በአንድ ጉዳይ ላይ ጎበዝ ወይም ደግሞ ኋላ የቀረ ሰነፍ የሚያደርጓቸው ማለት ነው። ለማንኛውም ይሄ ሊሆን ይችላል አለ። ስለዚህ من أهل الإيمان واليوم الآخر بالعمل الصالح بعمل لم يكن أسوأ حالا من هذا الرجل አንድ ሰው ከዚህ የበለጠ የከፋ ንግግር ስራ ውስጥ ላይኖር ይችላል። فيغفر الله خطأه አላህ سبحانه وتعالى ምህረት ሊምረው ይችላል። أو يعذبه إن كان منه تفريط في اتباع الحق ወይም ሰውየው በጣም በስንፍና በራሱ ድክመት ከሆነ ሐቅን ማግኘት እየቻለ ማወቅ እየቻለ ከሆነ ክፍተት ውስጥ የገባው እዚህ ኩፍር ውስጥ የገባው አላህ ይቀጣዋል። ይሄንን ያውቃል። على قدر دينه በሰውየው አቋም ልክ ማለት ነው። وأما تكفير شخص ነገር ግን ማስከፈር አለ ሸይኹል ኢስላም علم አንድን ግለሰብ የታወቀን የሆነ ግለሰብ إيمانه እምነቱ بمجرد الغلط ስለተሳሳተ ብቻ في ذلك በዚህ ርዕስ ላይ فعظيم ትልቅ የሆነ ስህተት ነው። ልብ በሉ። እንዲህ ስንላቸው እነዚህ ትልልቅ አይማዎች ቁርአን መክሉቅ ነው ያለ ካፊር ነው ብለው የለን ይሏቸው። ቁርአን መክሉቅ ነው ያለ ካፊር ነው። አዎ። አላህ سبحانه وتعالى ን ትቶ ሌላን ያመለከ አዎ። ይሄ እኮ ግልጽ ነው። ቅድም ያልኩት ነው። አንድ ሰው ምን ማለት አለበት? የሚያስከፍር ነገር ያስከፍራል ብሎ ማመን አለበት። ግለሰብ ላይ ግን ተግባራዊ ማድረግ ሌላ ጉዳይ ነው። እንዴ እንዴት ይለያያል ካላችሁ እንደሚለያይ ይኸው ለምሳሌ አለ ሸይኹል ኢስላም هذا الإمام أحمد ኢማም አሕመድ ይኸውን ከፈለጋችሁ አለ ኢማሙ አሕመድን እኮ ተመልከቱ رحمه الله تعالى وهو من أشد الناس في هذه المسألة ኢማም አሕመድ በዚህ ርዕስ ላይ በጣም ጠንካራ ከሆኑ ሰዎች ውስጥ ነው። እንደ ቁርአን መክሉቅ ነው በሚለው ጉዳይ የተፈተኑት ኢማሙ አሕመድን የሚያክል ሰው የለም። ولقي بسببها ما لقي ይኸው እስቲ ኢማም አሕመድ በዚህ ሰበብ ፈተና ሁሉ ደርሶባቸዋል። ዝም ብሎ ቃሉን ብቻ መስማት ሳይሆን መከራ ደርሶባቸዋል። لم يكفر المأمون መእሙንን አክፍረዋል። ያኔ ሲያሰቃያቸው ከነበሩት ንጉሶች ውስጥ ሙዕተሲምን አክፍረዋል። መእሙን بالله ሙዕተሲም بالله ولا الواثق ዋሲቅን አክፍረዋል። አረ እንደውም ይላሉ بل ربما دعا لبعضهم አረ ለአንዳንዶቻቸው ዱዓ አድርገዋል እሳቸው። وأقر بإمرة المؤمنين ሙእሚኖችን እንደሚመሩ የሙእሚኖች መሪዎች አሚሮች እንደሆኑ ያረጋግጡ ነበር። እነዚህ ሰዎች አከፈሯቸው። ታሪኩን ታውቃላችሁ። ኢማሙ አሕመድ القرآن مخلوق ያለን ሰው ይከፍራል ብለው ከመናገራቸው ጋር እነዚህን አክፍረዋል፣ ሌሎችን ግን አክፍረዋል። ሁጃ የደረሳቸው የታመነባቸውን እነሱን አክፍረዋል። ከሰዎች ሰዎች እንደሚለያይ በዚህ ተግባራዊ ነገር መረዳት እንችላለን። እናንተ ዛሬ ማስረጃ የምታደርጓቸው አይማዎችም ልክ እንደዚሁ ጉዳዩ ያከፍራል ብለው መናገራቸውን ነው ነቅል ያደረጋችሁት፣ የሰማችሁት፣ የቀራችሁት፣ ምናልባትም ኪታቦች ላይ ያያችሁት የሰሙት እንጂ እነኚህ ሰዎች እነማን እነማንን አከፈሩ በዘመኑ በግለሰብ ደረጃ እከሌ ካፊር ነው እከሌ ካፊር ነው እያሉ ሰምታችኋል። ሸይኹል ኢስላም ሙሐመድ ብን አብዱል ወሃብ እነከሌ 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 እያለ ስም እየጠራ ሲያስከፍር ሰምታችኋል? አግኝታችኋል ኪታቡ ላይ? قولوا በሉ እነሱ ያሉትን قف حيثما وقف القوم ሰዎቹ የቆሙበት እንደ የሰራ ያስከፍራል በል። ሑጃ ማቆም የምትችል ዑዝሩንና ማኒዑን ማየት የምትችል አቅም የሚኖርህ ሰዓት ይህንን ሕክም ታስቀምጣል። ያኔ ፈትዋና በያን ማብራራት የምትችልበት አቅም ሲደርስ ነው። እዛ ቦታ ላይ ጉዳዩ ያስከፍራል ብለህ እመን። ይሄን ያለ ሰው ይከፍራል በቃ እንጂ እያንዳንዱ ግለሰብ ላይ ይሄንን ተግባራዊ አድርጌ ካላለፍኩኝ የሚለው ቀደምቶቹም ይሄንን ንግግር እንኳን ነቅል የሚደረግባቸው ዑለማዎች ያላደረጉት እንደሆነ ልብ ይለዋል። ይሄ ልብ ሊባል የሚገባው ጉዳይ ነው። እነዚህ ሰዎች የጠፋቸውን ጉዳይ ዋናው ይሄ ነው። ኢማሙ አሕመድ ታዲያ እነዚህ እንዲህ ነበሩ። አንዱም ዱዓ ያረጉላ وأقر بإمرة المؤمنين وكانوا ነበሩ حملة راية الفتنة የፊትናውን ባንዲራ ተሸካሚ የሆኑት እነዚህ መሪዎች ነበሩ። እነ መእሙን፣ እነ ሙዕተሲም፣ እነ ዋሲቅ ማለት ነው። ቁርአን መክሉቅ ነው በሚለው فتنة بخلق القرآن فلو كان كفرا مخرجا من الإسلام لما دعا ሰውየው ካፊር ናቸው ብሎ እነዚህን ሰዎች ዱዓ ያደረጉላቸው ولا عفا አፉም አይላቸውም ولا أقر ኧረ እንደውም አያረጋግጥም ነበር بإمرة المؤمنين የሙእሚኖች መሪዎች ናቸው ብለው በፍጹም በፍጹም። هذا مع أنه قد ثبت عن الإمام أحمد ይሄ ከመሆኑም ጋር ይላሉ ከኢማሙ አሕመድ የተረጋገጠ ነገር አለ أنه قال علماء المعتزلة زنادقة ዑለማኡ المعتزلة ዘናዲቃዎች ናቸው ከእስልምና ውጭ ናቸው ማለቱ እንደተዘገበ ይታወቃል ኢማሙ አሕመድ رحمه الله تعالى። ከዚህም ጋር የዚህ አይነት ንግግሮች ብዙ አሉ። ሼኹል ኢስላም መጅሙዕ አልፈታዋ ላይ ከ12ኛው ሙጀለድ ገጽ 487 እስከ 89 500 አካባቢ ሌሎች እንደዚህ አይነት ተመሳሳይ ንግግሮች ሞልተውታል ሼኹል ኢስላም ተይሚያ። ለማንኛውም እንዲህ ነው የሚለው ጠቅል ያለ ከዚህ መያዝ ያለብን ንግግር ልብ በሉ ነሱን ሳነብላችሁ ምን አለ? إن المقالة تكون كفرا አንድ የሆነ ንግግር ኩፍር ሊሆን ይችላል። كجحد وجوب الصلاة ሰላት ዋጅብ አይደለም ብሎ መናገር፣ والزكاة ዘካን መከልከልን ይመስል፣ والصيام والحج አይ እነዚህ ዋጅብ አይደሉም ብሎ፣ وتحليل الزنا ዚናን ሐላል ነው ማለት፣ والخمر والميسر በቃ ሰዎች ሰው በሰራው ህግ ላይ ተመስርተው ሐራም ነው ሐላል ነው ሊሉ ይችላሉ። نكاح ذوات المحارم መሐሪሞችን ማግባት ይቻላል ብለው ሊፈቅዱ ይችላሉ። ثم القائل بها قد يكون بحيث لم يبلغه الخطاب ይሄ ሰው ማስረጃ ላይ ደርሰው ይችላል። ይሄ ያከፍራል ብለን መናገርና ግለሰቡ ላይ ይሄ ካፊር ነው ይሄው እየተናገረ አረ እንዴ በዲሞክራሲ ይሄው እየተናገረ አረ እንዴ በእንዲህ አይነት ጉዳይ ይሄው እየተናገረ የእስላምን ተቃራኒ ብለን ሰውየው ላይ ተጥቢቅ ማድረግ ግን ይለያል ጉዳዩ። ሰውየው እኮ አላህ Subhanahu Wa Ta'ala ዘንድ ባለው እውቀቱ አላህ እንደሚያውቀው ከእስልምናም እኮ ወጥቶ ሊሆን ይችላል። እኛ እኮ አናውቅም። እኛ ግን የሰውየው ጉዳይ ላይ ምን ብይን ለመስጠት ግን ሸሪዓዊ የሆነውን ደንብና ስርዓት ከአላህ Subhanahu Wa Ta'ala የመጣውን ዲን መከተል ነው ያለብን ለኛ። ያ አላህ Subhanahu Wa Ta'ala የሚያውቀው እሱ ጋር ሆኖ እኛ የምንጠየቀው ስለማን ነው? መጀመሪያ ስለ ራሳችን ነው። ከዛ ስለሌሎች ሰዎችስ በደረሰን መረጃ በምናውቀው ልክ ብቻና ብቻ ነው። ስለዚህ ነው ይሄኛው ሰው መስረጃ ወከዛ ላ ዩከፈሩ ቢሂ ጃሂዱሁ ከመን ሁወ ሐዲሱ ዐህድን ቢልኢስላም ለምሳሌ ከእስልምና ውስጥ አዲስ ሊሆን ይችላል። አው ነሸአ ቢባዲየቲን ወይ ደግሞ ሩቅ አገር የኖረ ሰው ሊሆን ይችላል። በዒደቲን የራቅ ያለ ገጠር ሊኖር ይችላል። ለም ተብሉግሁ ሸራኢዑ ልኢስላም የእስልምና ሸሪዓ ላትደርሰው ትችላለች። ፈሃዛ ላ ዩከፈሩ ይሄ ሰው አይክድም ካፊር ነው አይባልም። ለምን بجحد شيء مما أنزل الله على رسوله ነቢ ዓለይሂ ሰላቱ ወሰላም ላይ ባወረደው በየትኛውም ነገር ስለካደ ብቻ፣ አልቀበልም ስላለ ብቻ አይከፍርም። إذا لم يعلم أنه أنزل على الرسول ነቢ ዓለይሂ ሰላቱ ወሰላም ላይ መውረዱን ካላወቀ። ስለዚህ ومقالات الجهمية هي من هذا النوع የጀህሚያዎች ንግግር ከዚህ ውስጥ ናቸው። فإنها እቺ የጀህሚያዎች ንግግር جحود لما هو الرب تعالى عليه ولما أنزل الله على رسوله። ጀህሚያዎች ለምሳሌ የተናገሯቸው ንግግሮች አንዱ ቁርአንን አስመልክቶ ነው። መክሉቅነቱን ሙዕተዚላዎችም ሌሎችም ብዙ የአላህን ስብሓነሁ ወተዓላ ጉዳይ አስመልክተው የኩፍር ንግግሮች ተናግረዋል። የጀህሚዮች ጉዳይ ይሄ ነው ይላል። ጀህሚዮችን እንኳን ሼኹል ኢስላም ተይሚያ እነሱ የሚናገሩትን እኔ ብናገር ኖሮ እከፍራለሁ ይላል። ይኸው እነሱን የማያከፍር ነገር እሱን ሊያከፍር ለምን? እሱ እንደሚያስከፍር ያውቀዋል፣ ያውቃል። እነሱ ግን የተናገሩት ንግግር ከሁለቱ ሰዎች ተለየ። በራሱ ላይ እናንተ የምትናገሩትን እኔ ብናገረው ኖሮ ከፍራለሁ ይላል። ለምን እነሱ ጋር አላስከፈራቸውም? ጉዳዩን አያውቁትም ብሎ ስለተረዳ ነው። እሱስ ያውቀዋል፣ ጉዳዩ ያከፍር እንደሆነ ያውቀዋል። ስለዚህ ይሄ ብዙ ማስረጃዎች ያሉት ነው። ኩለማ ረአሁም ቃሉ ምን ቃለ ከዛ ፈሁወ ካፊሩን። ለዛ ነው ዑለሞች ሲያዩዋቸው ምን ይሉ ነበረ? ይሄን ያለ ሰው ካፊር ነው። ስለዚህ اعتقاد المستمع ይሄን የሚሰማ ሰው ግን አቋሙ أن هذا اللفظ شامل لكل من قاله ይሄን ልብ በሉ እንግዲህ ይሄን ያደረገ ሰው فهو كافر، من قال بخلق القرآن فهو كافر። ምሳሌ ነው። እነዚህ ሰዎች አሁን የተሽከረከሩበት ያለው ጉዳይ ስለሆነ من دعا غير الله ከአላህ ውጭ ያለን ሰው የተጣራ ሰው فهو كافر፣ ከአላህ ውጭ ያለን አካል የተጣራ ከአላህ ውጭ ላለ ይሄ ግልጽ ነው። ይህንን ማለትና ግለሰቦች ላይ ተግባራዊ ማድረግ ይለያያል። እነዚህ ሰዎች በዚህ አላበቁም። ዛሬ ላይ ያሉ ሰዎች ሰዎችንም አልፎ ያከፍራሉ፣ እነሱ ያከፈሩትን ያላከፈረ ማለት ነው። ስለዚህ ولم يتدبروا أن التكفير له شروط وموانع እነዚህ ሰዎች አላስተነተኑም ተክፊር መስፈርቶችና ከልካይ ነገሮች እንዳሉት ይላል። ይሄ ነው قد تنتفي في حق المعين ልትኖር የምትችል ማለት ነው። في حق المعين አንድ ግለሰብ ላይ ላትኖር ትችላለች። መስፈርቶቹ መሟላታቸው ተሟልቶ መወገድ ያለባቸው ዑዝሮች ተወግደው ሙሉ በሙሉ ላይገኝ ይችላል። ስለዚህ وأن التكفير المطلق ጥቅል የሆነ ማክፈር لا يستلزم تكفير المعين አያሲዝም። አንድን ግለሰብ እያንዳንዱን በግለሰብ በነፍስ ወከፍ ለማክፈር አያሲዝም። ይሄንን ልብ በሉ። إلا إذا وجدت ስትገኝ እንጂ الشروط መስፈርቶቹ እነማን ናቸው? ዑለሞች ከማስረጃ ጋር የሚጠቅሷቸው መስፈርቶች አሉ። ከነዛ መስፈርቶች መካከል አንዱ ሰውየው ላይ መሟላት ያለበት ሑጃ መድረስ አለበት። ልብ በሉ፣ ሑጃ መስፈርት ነው። ለዛውም በተብራራ መልኩ ማለት ነው። ከዛም አልፎ ተርፎ ሰውየው እዚህ ውስጥ የገባው በተእዊል መሆን የለበትም። ዑዝር ነው፣ ተእዊልም ዑዝር ነው። እነዚህን በእያንዳንዳቸው ላይ አንዳንድ የተወሰኑ ማስረጃዎችን ለመጥቀስ ልብ በሉ። ዒልም፣ ተእዊል፣ ከዛስ መገደድ። ሰውየው ተገዶ ከሆነ በፍጹም አይከፍርም። ዘዋሉ አቅል፣ አቅሉ ሙሉ በሙሉ በከፊልም ሊወገድ ይችላል። ሰዎች መጅኑን ሊሆኑ ይችላሉ፣ ወይም በተፈጥሯቸው ዘገምተኛ ሊሆኑ ይችላሉ። እነዚህ ሰዎች ሁጃ አልደረሳቸውም ብለን እናከፍረ ማስረጃ አለ። አላህ ስብሐነሁ ወተዓላ ፊት ነገ እነዚህ ሰዎች ይጠይቃሉ። ያጠፉትን ጥፋት አላህ ሲጠይቃቸው ህፃናት የተጫወቱብን የቀለዱብን ነበረ የሚሉ አእምሯቸው ዘገም ያሉ ሰዎች ይኖራሉ። እነዚህ ሁሉ ዑዝራቸው የተለያየ ነው። ለማንኛውም ቅድም እንዳልነው ከባድ ቁጣ፣ ከባድ ደስታ ሊሆን ይችላል ምክንያቱ። እያንዳንዱ ሰው ላይ ይሄ ላይገኝ ይችላል። ስለዚህ አንድን ሰው በጥቅሉ ማክፈር ይሄ ጉዳይ ያከፍራል ብሎ መናገርና እከሌ ካፊር ነው እነከሌ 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 እያሉ በስም መዘርዘር ሁለቱ የተለያዩ መሆናቸውን ማወቅ ያስፈልጋል። لا يستلزم تكفير المعين إلا إذا وجدت الشروط وانتفت الموانع. ويبين هذا ይሄንን ያብራራልሃል أن الإمام أحمد وعامة الأئمة ኢማሙ አሕመድም ሌሎችም አይማዎች الذين أطلقوا هذه العمومات ልብ በሉ እነዚህ ንግግሮችን በጥቅል መልኩ የተናገሩ ለሸይኹል እስላም ተይሚያም ሸይኹል እስላም ሙሐመድ ብን አብዱል ወሃብም ለምሳሌ ከሽፉ ሹብሃት ላይ ለምሳሌ ብዙዎቹ አሁን ከሽፉ ሹብሃት ልክ እንደቀሩ ነው እዚህ ጉዳይ ውስጥ የገቡት። ከዛም አልፎ ተርፎ ሌሎችም ከኚህ በፊት የነበሩት አይማዎች ሰለፎች ኩፍርን ኢጥላቅ የሚያደርጉበትን አካሄድ እዚህ ላይ ልብ ብላችሁ ተረዱ። የእነሱን እስጢላህ ተረዱ፣ ይግባችሁ። ሙተሻቢህ ተከታትላችሁ አትፈተኑ። ከቁርአንም ሙተሻቢህ፣ ከሐዲስም ሙተሻቢህ፣ ከዑለማዎች ንግግር ሙተሻቢህ። ምን ማለት ፈልገው ነው? በተግባር እንዴት አደረጉት? እነሱ ሙጥለቅን ሲፈልጉበት አኢማዎቹ هذه العمومات لم يكفروا أكثر من تكلم بهذا الكلام بعينه ብዙ በዚህ ንግግር ሲናገሩ የነበሩ ሰዎችን በየግለሰብ በነፍስ ወከፍ ግን አላስከፈሩም። ምሳሌ ቅድም ጠቅሰናል። እነ ሸይኹል እስላም ሙሐመድ አብዱል ወሃብ በነበረበት ዘመን የነበሩ ቁቡርዮች የነበሩ ሱፊዮች በየዘመኑ ሸይኹል እስላም የነበረበት ኢብኑ ተይሚያ ሱፊዮች ከዛም አልፎ እጅግ በጣም የከፋ ንግግር የሚናገሩ ወህደተል ውጁድ ባለቤቶች ሸይኹል እስላም ተይሚያ ፉላን ፉላን እያለ ስማቸውን እየጠራ አላከፈረም። ያከፈራቸው ይኖራሉ በሑጃ በማስረጃ ማለት ነው፣ በበያን። እዚህ ላይ ግን ብዙ ጊዜያቸውን ይፈጁ አልነበር። አቂዳውን ያስተምሩ ነበር። ምክንያቱም ቅድም እንዳልነው በሩ አስፈሪ ስለሆነ ነው። ይሄንን በር የከፈተው ሰው መዝጊያ የለውም። ሰዎቹ ላይ የሆነ ዑዝር ተገኝቶ የሆነ ማንዕ ተገኝቶ አላህ ፊት ባይከፍሩ ኩፍሩ ወደ ማን ነው የሚመለሰው? ወደ ሰውየው። ይሄን ዑለማዎች ያውቃሉ። ثم قال ከዛም ሸይኹል እስላም ተይሚያ እንዳለው وهذه الأقوال والأعمال منه ومن غيره من الأئمة صريحة في أنهم لم يكفروا المعين من الجهمية الذين كانوا يقولون القرآن مخلوق። ይኸው ግልጽ ነው። ቁርአን መክሉቅ ነው ሲሉ የነበሩትን ጀህሚዮች አላከፈሩም። وأن الله لا يرى في الآخرة አላህ የቂያማ አይታይም እያሉ የነበሩትን አላከፈሩም። وقد نقل عن أحمد ما يدل على أنه كفر به قوما معينين አንዳንድ ሰዎችን ኢማሙ አሕመድ እንዳከፈሩ ይሄ የደረሳቸውን ነው። ሌሎችን فأما أن يذكر عنه في المسألة فيه نظر روايتان ሁለት ነገሮች በዚህ ጉዳይ ላይ روايتان فيه نظر ويحمل الأمر على التفصيل በተፍሲል ይታያል ይላል። ስለዚህ فيقال من كفر بعينه فليقام الدليل على أنه وجدت فيه شروط التكفير وانتفت موانعه ومن لم يكفره እሳቸው ያላስከፈሩት የከፈሩበት ያስከፈሯቸዋል አለ። ስለዚህ በዚህ ተፍሲል ነው የምናየው። ያስከፈሯቸው ሽሩጦቹና መዋኒዎች የተሟላባቸው ናቸው። ያላስከፈሯቸው ደግሞ ሽሩጦቹና መዋኒዎቹ ያልተሟሉ ስለሆኑ ነው። ስለዚህ በጣም ብዙ ጊዜ ብዙ ነገር ተናግሯል። ይቀጥላል ሸይኹል ኢስላም ተይሚያ ሌላ ቦታ ላይ وإذا عرف هذا فتكفير المعين من هؤلاء الجهال وأمثالهم بحيث من هؤلاء الجهال ምን አላቸው? تكفير المعين ከነዚህ ጃሂሎች ሰዎችን ዝም ብለው የሚያከፍሩ ሰዎችን ጁሃል እያላቸው ነቢዩም ዓለይሂ ሰላቱ ወሰላም የተናገሩት ይህንን ነው። ሱፈሃ ነው ያሏቸው። አቅላቸው ሞኛ ሞኞች ወደፊት ይመጣሉ ብሏል። ኸዋሪጆችን ሲናገሩ ማለት ነው። ሰዎችን የሚፈትኑ ኸዋሪጆች እንደሚነሱ ተናግረዋል። የነሱ የኸዋሪጆች ትልቁ ችግር እስቲ ምን ነበር ብላችሁ ዛሬ ላይ ሰው የሚያስከፍሩትን ሰዎች ጠይቋቸው። ተክፊሮች ምንድነው ችግራቸው? ዒባዳ ነበር ችግራቸው? يمرقون من الدين የተባሉት በምን ምክንያት ነው በሏቸው። ትልቁ ችግራቸው ሙስሊሞችን ይጋደሉ፣ ሙስሊሞችን ያከፍሩ ስለነበረ ነው። يقتلون أهل الإسلام ويتركون أهل الأوثان ሙስሊሞችን ነው ሁሌ ማነጣጠሪያቸው፣ ጣዖት አምላኪያንን አይደለም። አሁን የማክፈር ዘመቻ እንጂ ጣዖት አምላኪያን ላይ ትኩረት አድርገው እነሱን ለማስለም አይደለም የሚጥሩት፣ ከእስልምና ለማስወጣት ነው። ዓሊ ብን አቢ ጣሊብ ጀምሮ ፈተናቸው ከባድ ነበር እና ዑስማን ብን አፋን ዘመን ጀምር። ስለዚህ የኸዋሪጆች ፈተና ዋነኛው ዒባዳ ስለሚጎላቸው አይደለም። ኧረ ዒባዳቸውማ ነቢ ዓለይሂ ሰላቱ ወሰላም ሰላታችሁን ከሰላታቸው ጋር ብታስተያዩት ትንቁታላችሁ ብሏል። ጾማችሁን ከጾማቸው ጋር የቅረኡነ አልቁርአን ቁርአን ይቀራሉ ብሏል። ወላ ዩጃዊዙ ሐናጅረሁም ከጉሮሯቸው ግን አያልፍም። ኢማናቸውን ተናግረዋል። የምርቁነ ሚነ ዲን ብሏል። ከዲን ይወጣሉ ብሏል። يمرقون من الإسلام ከእስልምና ይወጣሉ ብሏል። እነዚህ ሰዎች ኸዋሪጆች ጃሂሎች ናቸው፣ በብዛት ሱፈሃ ነበሩ። አሁንም ያሉት እንደዚህ ናቸው። ትንሽ ነገር ከቀሩ በኋላ ፈተና ውስጥ ይገባሉ። ዑለማዎችን አይጠይቁም። ومن هؤلاء الجهال وأمثالهم بحيث يحكم عليه بأنه من الكفار لا يجوز الإقدام عليه ወደ እነዚህ አይነት ሰዎች ፊታችሁን ማዞር የለባችሁም ይላል። በቃ إلا بعد أن تقوم على أحدهم الحجة الرسالية እነዚህ አይነት ሰዎችም እንደዚሁ ዝም ብሎ ማክፈር አይገባም፣ አከፈሩ ብለን ሁጃ እስኪደርሳቸው التي يتبين بها أنهم مخالفون للرسول ለነቢ ዓለይሂ ሰላቱ ወሰላም ሙኻሊፍ እንደሆኑ ከተብራራላቸው በኋላ። ስለዚህ وإن كانت هذه المقالة لا ريب أنها كفر እቺ ካፊር ያስባ እቺ ነገሯ ኩፍር እንኳን ብትሆንም ማለት ነው። ስለዚህ ሰዎችን ማክፈር ጉዳይ ላይ እጅግ በጣም ብዙ ነው። ይሄን እኔ የተቀማመጠኝ ሰው በደንብ ያውቃል። አንድን ጉዳይ ዝም ብዬ በኢጥላቅ ኩፍር ነው ብዬ መናገር እያንዳንዱን ግለሰብ ማክፈሬ እንዳልሆነ፣ ይህ ማለት ግን ኩፍሩል ሙዓየን የለም ማለት ነው ብላችሁ ደግሞ እንዳትይዙ። ሸይኹል ኢስላም ሙሐመድ ብን አብዱል ወሃብ ለምሳሌ ከሽፉ ሹብሃት ላይ የሚያስቀምጠው ይሄንን ነው። አንዳንድ ሰዎች ከሰለሙ በኋላ አይከፍሩም የሚል አቋም ስላላቸው ነው መልስ እየሰጠ ያለው። እንዴት አይከፍርም አንድ ሰው ከሰለመ በኋላ፣ ላኢላሃ ኢለላህ ካለ በኋላ እኮ አይከፍርም ብለው ስለሚናገሩ ለነሱ መልስ እየሰጠን ያለው። እነሱ ግን ለማን ነው ማስረጃ የሚያደርጉት? ባይ ከሰለመም በኋላ ሰው በማያከፍር ነገር ለማክፈር ወይም በግለሰብ ሰዎችን ለማክፈር ነው። ሰዎችን በግለሰብ የሚያስከፍር ነገር ቅድም ያለው መስፈርት ከተሟላማ ይከፍራል። ግን የሚያከፍረው ማን ነው? ቅድም ልብ ይባላል። ዑለሞች የዚህ ጉዳይ ባለቤቶች መሆናቸውን ማወቅ ያስፈልጋል። እንደው በዚህ ጉዳይ ላይ ነገሮችን ባናረዝማቸው ጥሩ ነው። ያው አንድም ሰው ሊከፍር አይገባውም ሁጃ እስኪቆምበት ድረስ። وحقيقة الأمر ይላል ሸይኹል ኢስላም ተይሚያ ሲያጠቃልል መጅሙዕ አልፈታዋ፣ ይሄ ደግሞ 23ኛው፣ أن القول قد يكون كفرا አንድ ንግግር ኩፍር ሊሆን ይችላል። فيطلق القول بتكفير صاحبه አዎ ይሄንን የሰራ ሰው ይከፍራል ብለን ንግግር ኢጥላቅ በልቅ ልንናገር እንችላለን። ويقال من قال كذا فهو كافر እንዲህ ያለ ሰው ካፊር ነው እንል እንችላለን። لكن الشخص المعين الذي قاله لا يحكم بكفره حتى تقوم عليه الحجة ያው ሁጃ እስኪቆምበት ድረስ التي يكفر تاركها። መጅሙዕ አልፈታዋን ተመልከት 23ኛው ሙጀለድ 345 ገጽ ላይ ማለት ነው። እሺ፣ ሼክ ሙሐመድ ብን አብዱል ወሃብም ጉዳይ ከተፈለገ እንደዚሁ ሰፊ ንግግር ማምጣት ይቻላል። ዱረሩ ሰኒያን ማየት ይቻላል። ሙጀለድ 8ኛውን 244 አካባቢ ገጽ። ይሄ የታወቀ ነው። مسألة تكفير المعين مسألة معروفة إذا قال قولا يكون القول به كفرا ይላል ሸይኹል ኢስላም ሙሐመድ ብን ዓብዱል ወሃብ። فيقال من قال بهذا القول فهو كافر ይሄን የተናገረ ካፊር ነው እንላለን ይላል። لكن الشخص المعين ነገር ግን አንድ ግለሰብ إذا قال ذلك لا يحكم بكفره ሰውየውን በግል ደረጃ አናከፍረውም حتى تقوم عليه الحجة ሁጃ እስኪቆምበት ድረስ التي يكفر بها ያቺ የሚስከፈርባት ሁጃ እስክትቆምበት ድረስ ማለት ነው። ስለዚህ ብዙ ማስረጃዎችን መጠቀስ ይቻላል። وأنا من أعظم الناس نهيا عن أن ينسب معين إلى تكفير أو تبديع أو تفسيق أو معصية إلا إذا علم أنه قد قامت عليه الحجة الرسالية التي من خالف كان كافرا تارة وفاسقا أخرى وعاصيا أخرى ይላል ሸይኹል ኢስላም ተይሚያም ሌሎችም ማለት ነው። ስለዚህ ግለሰብን ማክፈር የአኢማዎች መንሃጅ አይደለም። እያንዳንዱ ግለሰብ የሚከፍረው ሰውየው ያከፍራል ብለን የተናገርንለት ነገር ከተገኘበት ያከፍራል እንላለን በጥቅሉ እናምናለን። አንድን ግለሰብ ግን ማክፈር የለብንም። ይህንን ለመናገር ያህል ኢንሻአላሁ ተዓላ እስኪ ከቀደምቶች በዚህ ጉዳይ ላይ ምን ምን መረዳት እንችላለን? ከረሱል ዓለይሂ ሰላቱ ወሰላም ምን እንረዳለን? ብዙ ማየት ያለብን ነገር ይኖራል። በሚቀጥለው ክፍል ኢንሻአላሁ ተዓላ እናያለን። ከዛም ደግሞ እነዚህ ሰዎች በብዛት የሚያነሱት ነገር ምንድን ነው? ሹብሃቶች አሏቸው። ሹብሃቶቻቸውን የተወሰነ የሚያነሷቸው ምክንያቶች ሰዎችን በግለሰብ ደረጃ ለማክፈር እናያለን። ለማንኛውም ግን የነቢ ዓለይሂ ሰላቱ ወሰላም ዲን በኸዋሪጆች ጠረፍ የወጣ አካሄድና በሙርጂአዎች ከእውነት በታች በሆነ ጀፋ መካከል እንደሆነ ሊታወቅ ይገባል። ሰዎች ምንም ቢሰሩ የፈለገውን ያህል ይሆኑ ላኢላሃ ኢለላህ ካሉ ኢማናቸው እንደተጠበቀ ነው፣ ምንም አይሆኑም የሚል አቋም የለንም እንደ ሙርጂዓዎች ሊታወቅ የሚገባው። ከዛም አልፎ ተርፎ የሆነ ነገር ስለሰሩ ብቻ ለሙርጂዓዎቹ መልስ ለመስጠት በሚልና ሰውየው አንዴ ካመነ በኋላ የፈለገውን ይስራ፣ የሚያስከፍር ከሆነ ካፊር ነህ እንለዋለን። ፋሲቅ የሚያስብል ከሆነ ፋሲቅ ነህ እንለዋለን። ሙብተዲ የሚያስብል ከሆነ ሙብተዲ እንለዋለን። ይሄ አህለ ሱና ወልጀማዓ መንሐጅ አይደለም። ለካፊሮች የወረዱትን አንቀጾች ለሙስሊሞች ሲጠቀሙ የነበሩት ኸዋሪጆች ናቸው፣ ዑመር ብን ኸጣብ እንደሚለው ማለት ነው። ኢንሻአላሁ ተዓላ ይሄን የተወሰኑ ማስረጃዎችን ብቻ ማስረጃዎችን ጠቀስ ጠቀስ እናደርጋለን። አላሁ አለም። አላህም ስብሓነሁ ወተዓላ በዚህ ጉዳይ ላይ የሚለውን ማየት አለብን። ከማንም በፊት ነገሮችን እንደሚባበቁ።